እግዚአብሔርን መፈለግ በጣም አስፈላጊ ነው። እንደውም ፈልጉት ትጸናላችሁ፣ ጥቅምም አለው። እግዚአብሔርን መፈለጋችን ብዙ ጥቅም አለው። እግዚአብሔር ካለን ሁሉ ነገር አለን። ደግሞ ለሁሉ ይሆናል። ለጦት፣ ለበሽታ፣ ለምንም ነገር፣ ለፈለጋችሁት ነገር ሁሉ እግዚአብሔር መሆን ይችላል። እግዚአብሔርን ፈልጉት ትጸናላችሁ። ፊቱን ሁል ጊዜ ፈልጉ። ይሄ ፊቱን የሚለውን ሐሳብ ወስደን ተነጋግረናል። እንዳለ የሳምንቱን ትምህርት አልደግምም። ቢሆንም ግን አንዳንድ ዋና የሆኑትን ሐሳቦች ላንሳላችሁ። ሳምንት እንደተማርነው ዛሬ ክፍል 2 ነው። በመጀመሪያው ክፍል እንደተማርነው ፊቱን የሚለው ቃል ብሉይ ኪዳን የተጻፈው የዳዊት መዝሙር ላይ ያለው ቃል ብሉይ ኪዳን ውስጥ ስለሆነ በዕብራይስጥ ስለሆነ ሄደን የዕብራይስጡን ቃል ተመልክተናል። ፊት ወይም face የሚለው ቃል በዕብራይስጥ ፓነም ነው ብያችኋለሁ። ፓነም የሚለው የዕብራይስጥ ቃል ሁለት ትርጉም አለው ተባብለናል። አንደኛው ፊት ማለት ነው፣ ያው ፊት። ሁለተኛው presence፣ የእግዚአብሔር ህልውና፣ ህልውና ማለት ነው ፊት ማለት። ስለዚህ እግዚአብሔርን ፈልጉ፣ ሁልጊዜ ፊቱን ፈልጉ በሚባልበት ጊዜ የእግዚአብሔርን ህልውና፣ አብሮነቱን፣ ከኛ ጋራ መገኘቱን ፈልጉ ነው የሚለው። ያውም ሁል ጊዜ ነው። ሁል ጊዜ፣ ሁል ጊዜ፣ ሰኞም፣ ማክሰኞም፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ፣ ሁል ጊዜ ማለት ነው። እንዳልኩት ፊትና presence አንድ ናቸው። ዳዊትን ብዙ አንስተነዋል። ያለፈው ሳምንት ከሁሉ ነገር የሚፈልገው የእግዚአብሔርን ፊት እንደነበረ ከመዝሙረ ዳዊት ብዙ የእርሱን ቃሎች አውጥቼ ነግሬያችኋለሁኝ። ያን ሁሉ አሁን ለመድገም አልችልም። አንድ የሚፈልገው ነገር ቢኖር እግዚአብሔርን ፊት ማየት ነው። ህልውናውን መኖር የሚፈልገው በህልውናው ውስጥ ነው። መለየትም የማይፈልገው ከህልውናው ነው። እንደውም በኃጢአት ከወደቀ በኋላ እንኳን ንስሐ ሲገባ ንስሐ የገባበትን የመዝሙር ክፍል አንስቼላችሁ ነበረ። ያለው ምንድን ነው? ከፊትህ አትጣለኝ። ሰው ከእግዚአብሔር ፊት ከወጣ ምን ዋጋ አለው? ሰውስ መሆን ይችላል ወይ? ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ አትውሰድ። ይሄ ነበር ብያችኋለሁኝ። ትልቅ ነገር ነው። ደግሞም ዳዊት ተለማምዶታል። ስለተለማመደው ስለሚያውቀው የእግዚአብሔርን አብሮነት ጦርነት ቢወጣ፣ የተለያዩ ችግሮች ቢያጋጥሙት፣ ብዙ ተግዳሮቶች ቢገጥሙትም እግዚአብሔር አብሮት ስላለ እነኛን ሁሉ እንዴት እንዳለፈ ያውቃል። ከዚህ የተነሳ ያንን ማጣት አይፈልግም። ሌላም ሰው አንስተናል። የእግዚአብሔርን ሕልውና የተለማመደ ሙሴን ነው። እንደ ሙሴ እግዚአብሔርን ፊት ለፊት ያየ፣ ፊት ለፊት የተነጋገረ ማንም የለም። ያም እንኳን እውቀቱ አልበቃ ብሎት አንድ የመለመን እድል ቢያጋጥመው ፊትህን አሳየኝ ነው ያለው። የበለጠ እግዚአብሔርን ማወቅ፣ የበለጠ ወደ እግዚአብሔር መጠጋት ነበር ፍላጎቱ። ወደዛም አልወስዳችሁም፣ ምክንያቱም ለዛሬ የሆነው ትምህርት ይቀርብናል። ፊቱን መፈለግ ማለት ግን የእግዚአብሔርን ሕልውና መራብ መጠማት ማለት ነው። መጽሐፍ ቅዱስ ስለ እግዚአብሔር ሕልውና ወይም presence ሲያስተምር በሁለት መንገድ እንደሆነ አስረድቻችኋለሁኝ። እግዚአብሔር ሕልውናውን በእኛ መካከል የሚያደርገው፣ የሚያሳውቀን፣ እንድናውቅ የሚያደርገን በሁለት መንገድ ነው። አንደኛ እግዚአብሔር አምላክ ስለሆነ፣ ይሄ ለአብ ብቻ አይደለም፣ ለወልድም ነው። እንደገና ለመንፈስ ቅዱስ ነው። ይሄ የስላሴ ብቻ የሆነ ባህሪ ነው። ሰው ሊኖረው የማይችል፣ ለሰው ሊተላለፍ የማይችል፣ የማይቀዳ የእግዚአብሔር ባህሪ አለ። አንዳንዶቹ omni በሚል የእንግሊዝኛ ቃል ይጀምራሉ። Omnipresence፣ omniscience ወይም omnipotent የሚሉትን ቃል የመሰሉት ናቸው። ሌላው ዘላለም፣ ቅዱስ፣ እንደነኚህ ያሉት ነገሮች የእግዚአብሔር ባህሪ ናቸው። ከነኚህ አንዱ እግዚአብሔር በሁሉ ቦታ የሚገኝ፣ እግዚአብሔር የማይገኝበት ቦታ የሌለ omnipresence እንደሆነ የአምላክነት ባህሪው ነግሬያችኋለሁኝ። የትም ቦታ ይገኛል እግዚአብሔር። እንደው እግዚአብሔር ትልቅ ነው። ትልቅ ከመሆኑ የተነሳ የፈጠረውም ዓለም ይቺ ሚጢጢቷ የምንኖርባት ምድር ብቻ አይደለችም። The universe የእግዚአብሔር ፍጡር ሰፊ ነው። ዓለማቱም ብዙ ናቸው። ሳይንቲስቶች እንኳን ተመራምረው ሊጨርሱት አልቻሉም። ይህንን ትልቁን እግዚአብሔር የፈጠረውን universe የፈጠረ አምላካችን ያንን ሁሉ ይሞላል ብያችኋለሁኝ። እግዚአብሔር የማይገኝበት ቦታ የለም። በአንድ ጊዜ፣ በአንድ ጊዜ አሁን ሰዓታችሁን እዩ፣ ደቂቃውን እዩ፣ ሰከንዱን እዩ። እግዚአብሔር በፈጠረው ዓለም ሁሉ አለ። በአንድ ጊዜ እኩል አንድ ቦታ በመገኘቱ ሌላው ቦታ ሳይቀንስ ማለት ነው። እግዚአብሔር time ሳያግደው ወይም geographical location ሳያግደው፣ space ሳያግደው በአንድ ጊዜ ሁሉም ቦታ ይገኛል። ጨረቃ ላይ ብንወጣ ወይም ማርስ ላይ የመሄድ እድል ቢያጋጥመን ለእግዚአብሔር ከምድር ይልቅ ቀረብን ማለት አይደለም። እግዚአብሔር ሁሉም ቦታ የሚገኘው እኩል ነው ብዬ አስተምሬያችኋለሁኝ። ሁሉም ቦታ እኩል ነው። እግዚአብሔር ከፈጠረው ዓለም የትኛውም ቦታ አንድ ስንዝር ወይም 1 ኪዩቢክ ሜትር እንኳን ፈልጋችሁ እግዚአብሔር እዚህ ቦታ የለም ልትሉ የምትችሉበት ቦታ የለም። ምክንያቱም አምላክ ስለሆነ፣ ስላሴ ስለሆነ፣ ይህንን የተፈጠረውን ፍጡር ሁሉ የፈጠረ ስለሆነ ሁሉም ቦታ እኩል አለ። ከዚህ የተነሳ እንደውም omnipresence ኡ ከመኖሩ የተነሳ መጽናናት እንደምንችል ሳምንት ተወያይተናል። ዋስትና እንደሚሰጠን፣ ምክንያቱም እግዚአብሔር አለ፣ ከኛ ጋር ነው፣ የትም አልሄደም። የዳዊት መዝሙርን 139ን አንስተናል። ዳዊት ከመንፈስህ ወዴት እሸሻለሁ እንዳለ፣ ወደ ሰማይ ልውጣ ብል ወይም ዙሪያዬን ጨለማ ይሁን ብል አንተ የሌለህበት ቦታ በዓለም ላይ የለም ብሎ አረጋግጦታል። ሁሉም ቦታ አለ። ሌላው ቀርቶ እንደተወያየነው ክፋት በሚደረግበት ቦታ እንኳን ሰዎች ሰዎችን እንደ ጎመን ሲቀዱ በጩቤ እግዚአብሔር እዛ ቦታ አለ። የሌለበት ስፍራ የለም። ጥጉ ላይ አለ፣ ጨለማ ቦታ አለ፣ ባህር ልብ ውስጥ ብትገባው አለ። እግዚአብሔር የሌለበት ቦታ የለም። ወይም የተለያየ ርኩሰት፣ ኃጢአት የሚደረግበት ቦታ ሁሉ እግዚአብሔር አለ። ነገር ግን እግዚአብሔር ቢኖርም እግዚአብሔር ቅዱስ ነው። ቅድስናውን አይነካም ወይም የሚያረክሰው ነገር የለም። ያያል፣ ግን ያውቃል። የማያውቀው ነገር የለም። የትኛውም ጥግ፣ የትኛውም ጨለማ፣ የትኛውም መብራት መጥፋት፣ የትኛውም ጥግ ሄዳችሁ የዓለም ጥግ ብትሄዱ እግዚአብሔር የማያውቀው ነገር መስራት አንችልም። Positively ካየነው ከኛ ጋር መሆኑን ያረጋግጣል ብለናል። ግን ደግሞ አሉታዊም ተጽዕኖ አለው። ይሄ ከሆነ ደግሞ መጠንቀቅም አለብን። ክፋት በተለይም ደግሞ እርኩሰት ወይም እግዚአብሔር የማይወደው ነገር እንኳን ስናደርግ አይነካውም። ባህሪውን እንደ ሰጠኋችሁ ሁለት ምሳሌዎች አየርና ውሃ፣ አሁን አየርና ምንድን ነው ብርሃን፣ አሁን ብትወጡ ደጅ አንድ ላይ ናቸው አሉ። ግን አየርም አየር ነው፣ ብርሃኑም ብርሃን ነው። አንደኛው ጋራ ስለተነካካ ብርሃን ንጹህ መሆኑን አይቀይረውም። ብርሃን ብርሃን ነው፣ አየርም አየር ነው። ወይም ደግሞ በመስኮቱ የሚመጣው አየር ዘልቆ ሲገባ ቤቱን ብርሃን ያደርጋል። እንዴት ገባ ጨለማው ቤት? በመስኮቱ በኩል ነው ብርሃን። በመስኮቱ በኩል በመግባቱ የመስታወቱን particle ይዞ አይወጣም። ንጹህ ነው ብርሃን ይወጣል፣ አልፎ ይመጣል። እሱን አያበላሸውም። ልክ እንደዛው እግዚአብሔር ክፋት ባለበት ቦታ ሁሉ አለ። እሱን ግን የሚነካው ነገር የለም። ይህንን ስናውቅ ፈሪሃ እግዚአብሔር ሊኖረን ይችላል። ማንነቱን ካወቅን ልንጠነቀቅ እንችላለን። እግዚአብሔር የዚህ አይነት አምላክ ነው። የትም ቦታ መገኘት ይችላል። He is omnipresent። አዎ፣ ባህሪው omnipresence ነው። የትም ቦታ ይገኛል። ይሄ ያለ ነው። እንደውም የጌታ ኢየሱስ ክርስቶስን አምላክ ነው እናውቃለን። ሰው ሆኖ ስጋ ለብሶ በዚህ ምድርም ቢኖር የሰጠው ተስፋ አንስተን ነበረ። ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዛ እገኛለሁ። እዩ፣ በጠባብ ደረት እንደተወሰነ ክርስቶስ ልክ እኔና እናንተ እንዳለነው ብቻ ካየነው፣ አምላክነቱን ከረሳን ይሄ እንዴት ሊፈጸም ይችላል? በአሁኑ ሰዓት በዓለም ላይ ቢጫዎቹም፣ አጫጭሮቹም፣ ጥቁሮቹም፣ ነጮቹም ሁሉም በስሙ ተሰብስበዋል። በዓለም ዙሪያ ሁሉ ማለት ነው። ክርስቶስ ግን ሁሉ ቦታ መገኘት ይችላል። ያ ባይሆን ኖሮ ወረፋ ስንጠብቅ ወዮልን፣ ብዙ ወራት ብዙ ዓመታት ተቆጥረው ነበር። ምክንያቱም በአንድ ጊዜ ሁሉ ቦታ መገኘት ይችላል፣ እኩል ማለት ነው። እንግዲህ የእግዚአብሔርን presence ህልውናውን ስናነሳ ማወቅ የሚገባን ይሄ ነው። ሁለተኛው ያንንም አንስተናል፣ ብዙ ጊዜ አልወስድበትም። ያነሳነው his manifested presence የሚገልጸው ህልውናው፣ እግዚአብሔር ሁሉ ቦታ ቢኖርም ላይሰማን ይችላል። እናውቃለን እግዚአብሔር አለ። የማያምኑም ሰዎች አሉ። በዓለም ላይ ቡዲስቶች አሉ። የተለያየ ሃይማኖት እግዚአብሔርን የማያውቁም አሉ። ሃይማኖት የሌላቸውም ሰዎች አሉ። እግዚአብሔር ግን ሁሉም ቦታ አለ። ጣዖት ሲመለክም አለ፣ እዛ አካባቢ ያያል፣ የሚደረገውን ሁሉ ያያል፣ አለ፣ የሌለበት ቦታ የለም። ግን ላይታወቅ ይችላል ለሰዎች፣ ለእኛ በስሙ ላለነው እንኳን ላይታወቀን ይችላል፣ ላይሰማን ይችላል። ግን አለ፣ እናምናለን። His manifested presence ግን ይሄ ሆነ ብሎ እሱ ራሱ ፈቅዶ በሚገልጽበት ጊዜ፣ እግዚአብሔር ራሱን ለሰዎች ግልጽ በሚያደርግበት ጊዜ፣ ተጨባጭ በሆነ መንገድ፣ በሚታወቅ መንገድ፣ በሚሰማ መንገድ ራሱን መግለጽ በፈለገ ጊዜ የተገለጸለት ሁሉ ያውቀዋል። ግለሰብ ቢሆን ያውቀዋል፣ ጉባኤ ቢሆን ይረዳዋል። እግዚአብሔር በዛ አይነት መንገድም መገኘቱን ህልውናውን ከበድ አድርጎ አንድ ቦታ ማድረግ ይችላል። ለዚህ ከብሉይም ከሐዲስም ብዙ ምሳሌዎች ጠቃቅሰናል። ያለፈው ሳምንት በብሉይ ዘጸአት 3 ላይ ሙሴን ሲያናግረው በሚታይ መንገድ ነው። ቁጥቋጦ ይቃጠል ነበር። እሳት አለ፣ ድምፅ አለ፣ ይወጣል። ግልጽ ነው። ያ ልምምድ ነው ሙሴ የነበረው፣ ግልጽ በሆነ መንገድ ማለት ነው። ያ manifested presence ነው። እንደገናም ደግሞ እግዚአብሔር እስራኤልን ሲመራቸው ከእነሱ ጋር እንዳለ በምን ያውቁ ነበረ? ቀን ሲሄዱ በደመና አምድ ነበር። ደመናውን ባዩ ጊዜ ሁሉ እግዚአብሔር ከእነርሱ ጋር እንዳለ ማረጋገጫው ነው። ደመና ሁሉ እግዚአብሔር ነው ማለት አይደለም። እኔ ድሮ ልጅ ሆኜ ያ ይመስለኝ ነበር። ደመናዎች ሲሄዱ እግዚአብሔር ይኸው ይሄዳል ነበረ። No፣ አይደለም። ግን በደመና አምድ መልክ ራሱን ገልጿል። ማታ ሲሆን ደግሞ በእሳት አምድ ይመራቸው ነበረ። Manifested presence ነበረ። መካከላቸው እግዚአብሔር እንዳለ የታወቀ ነበረ። በበረሃም ላይ ደግሞ በሚሄዱበት ጊዜ ብቻ ሳይሆን ተራራው ላይ ደርሰው ሕግ ሲቀበሉ ሲና ተራራ ላይ የሆነውን ታውቃላችሁ። እሳት ነበረ። እግዚአብሔር ሙሴን ሲያናግረው እንደውም ጉባኤው ሁሉ ያውቅ ነበር። ከሰዓቱ የተነሳ በኋላ ስለምመጣበት አልፈዋለሁኝ። በመቅደሱም ውስጥ በምስክር ድንኳኑም ውስጥ እግዚአብሔር መገኘቱን እንደውም ውጭ እንኳን ላለው ሰው ሁሉ የሚታወቅ ነው። ቅድስተ ቅዱሳን ብትገቡ በእግዚአብሔር ክብር ደመናው ክብሩ ሞልቶት ነው። እንደውም እግዚአብሔር አንዳንድ ጊዜ በሰለሞን ጸሎት ላይ እንዳደረገው፣ ቤቱ መቅደሱ ተሰርቶ ሲያልቅ እንዳደረገው፣ ሰለሞን ጸሎቱን ከጨረሰ በኋላ እሳት መስዋዕቱን ወርዶ ከበላ በኋላ ቤቱን የእግዚአብሔር ክብር ሞላው ይላል። ከክብደቱ የተነሳ የማይቆረስ ደመና የመሰለ ነገር ስላለ ቀሳውስቱ እንኳን ማገልገል አልቻሉም ይላል። ያ manifested presence ነው። እግዚአብሔር በሚታይ በሚጨበጥ መንገድ ማድረግ ይችላል። በብሉይ ብቻ አይደለም፣ በአዲስ ኪዳን የበዓለ 50 ቀን በኋላ እመጣበታለሁኝ። ምዕራፍ 2 የሐዋርያት ሥራ ላይ እንደምታውቁት እግዚአብሔር በሚታይ መንገድ ነው ከሥላሴ አካል አንዱ መንፈስ ቅዱስ የመጣው። ዝም ብሎ አይደለም፣ ያለ ድምፅ አይደለም። ድንገት እንደሚነጥቅ አውሎ ነፋስ፣ አውሎ ነፋስ ሲመጣ እናውቃለን አይደለም? በተለይ እዚህ ደቡብ ውስጥ የምንኖር፣ ሂውስተን የምንኖር ሰዎች ብዙ hurricane አይተናል። ድንገት እንደሚነጥቅ አውሎ ነፋስ ድምፅ እያሰማ ደግሞም እየታየም እንደ ተከፋፈሉ ልሳኖች የሚመስሉ፣ የእሳት ልሳኖች የሚመስሉ ነገር መጥተው በዛ ቤት የነበሩት 120 ሰዎች ብቻ ነበሩ። 380ዎቹ የት እንደገቡ ጥያቄ ያለፈው ሳምንት ሰጥቻቸዋለሁ። በእያንዳንዳቸው ላይ አረፈ ይላል። ያ የሚታይ ነበረ። ያም ሲሆን ደግሞ የሚሆን ነገር አለ። ሰዎች እያንዳንዳቸው እግዚአብሔር እንደመራቸው በልሳን ተናገሩ። የእግዚአብሔርንም ታላቅ ስራ በተለያየ አይነት መንገድ ገለጹ። በአዲስ ኪዳንም አይተናል። ጳውሎስ በመንገድ ላይ ሲሄድ ብርሃን በራበት። ያ manifested presence ነው። ምንድን ነው? አንተ ማነህ? ሲያናግረው ድምፅም ሰምተዋል። ጳውሎስ፣ ጳውሎስ፣ ሳውል፣ ሳውል ነው ያለው። ለምን ታሳድደኛለህ? ስሙ በኋላ ነው ተለውጦ ጳውሎስ የሆነው። ይሄ ሲሆን ምንድን ነው ያለው? አንተ የምታሳድደኝ ኢየሱስ ነኝ ያለው። ግን የተገለጸለት በምንድን ነው? ብርሃን ነው። ድንገት በብርሃን ነው። ያን አይተናል። ያ ብቻ አይደለም። እንደውም ወንጌል ውስጥ ስናነብ ያዕቆብ፣ ዮሐንስ፣ ጴጥሮስ ራሱ በተራራው ላይ ማቴዎስ 17 ላይ ያለ ከቁጥር 1 እስከ 8 ድረስ የእግዚአብሔር ክብር የእግዚአብሔርን ድምፅ የተገለጸበትን ቦታ እና እንደውም ኤልያስ፣ ሙሴ ሁሉ ሳይቀሩ መጥተው ከክርስቶስ ጋር የተነጋገሩበት ስፍራ፣ ያ በስፍራው ለነበሩ ሶስቱ ደቀ መዛሙርት manifested presence ግልጽ ነበረ። የአብም የወልድም የሁሉም ስራ ለእነኛ በጣም ግልጽ ነበረ ማለት ነው። ይሄ ይሆናል። በብሉይ ኪዳን እንደውም ይህንን ክብር ያዩ ቅድም የጠቀስኩላችሁ ሙሴና ዳዊት ብቻ አይደሉም። ብዙዎቹ የእግዚአብሔር ሰዎች በብሉይ የምናውቃቸው ይህንን ክብር አይተዋል። አብርሃምም፣ ያዕቆብም፣ ኢያሱም፣ ጌዴዎንም፣ ሳሙኤልም፣ ዳዊትም ልትቆጥሩ ትችላላችሁ። በጣም በጣም ብዙዎች ናቸው። በአዲስ ኪዳን ዘመንም ብዙዎች ናቸው ያዩት። ቅድም ጳውሎስን ጠቅሼላችኋለሁኝ። ዮሐንስም አይተዋል። እንደውም ዮሐንስማ በዕድሜው መጨረሻ ላይ እዚህ ቤተ ክርስቲያን ዮሐንስ ራእይን በደንብ ተምረናል። በጌታ ቀን ይላል፣ በምን ነበርኩ ይላል፣ በመንፈስ ነበርኩ። የዛን ጊዜ ምንድን ነው ያለው? እና ከኋላው የሚያናግረው ድምፅ ሰማ። በሚታይ መንገድ አይደለም እንደ ጌታን ያየው? በትንሣኤ የከበረውን ኢየሱስ ክርስቶስን ሲያየው እንደውም አካላቱ ላይ ሁሉ ያለውን ነገር ሁሉ ሳይቀር ጠቅሶታል። በወገቡ ላይ ያለውን ነገር ጠቅሷል። በእጁ ላይ ያሉትን ከዋክብቶች ጠቅሶልናል። በሚታይ መንገድ ማለት ነው። እግዚአብሔር እንግዲህ ተጨባጭ በሆነ መንገድ ራሱን መግለጽ ይችላል። እንደ omnipresence ሁል ጊዜ ሳይሆን፣ እንደ omnipresence አወቅንም አላወቅንም፣ ተሰማንም አልተሰማንም እግዚአብሔር ሁል ጊዜ አለ። የትም ቦታ የትም ቦታ አለ፣ እዚህም አለ። አሁን ክርስቶስ እንደውም ተስፋ ሰጥቶናል መካከላችን እንዳለ። ያን ጊዜ ብቻ ሳይሆን እግዚአብሔር ሲፈልግ፣ manifested presence ሲፈቅድ፣ ሁል ጊዜ አይደለም። አንዳንድ ጊዜ ዝም ብሎ እንዲሁ ብቻ አይደለም። ይሄ supernatural የሆነ ልምምድ ነው። ለግለሰብ ሊያደርገው ይችላል። በጉባኤ መካከል ሊያደርገው ይችላል። እግዚአብሔር እንዲህ ያለ ነገር ማድረግ ይችላል። መጽሐፍ ቅዱስ ውስጥም ያለ ነው። መጽሐፍ ቅዱሳዊም ነው። ያ ሲሆን ብዙ ነገሮች ሊሆኑ ይችላሉ። እግዚአብሔር ክብሩን በኃይል ሲያደርግ፣ እንደውም አሁን እግዚአብሔር መካከላችን እንደምንጸልየው ክብሩን ቢያደርግ እኮ ወደ ሰዎች ማየት አያስፈልግም። ዛሬ እግዚአብሔርን ክብር የወሰዱ ሰዎች ነገሩ መጽሐፍ ቅዱሳዊ ነው እና ዝም ብሎ ይሄን እናደርጋለን፣ ይሄን እናደርጋለን የሚሉ፣ ስልክ ቁጥር የሚናገሩ፣ እነኚህ ሁሉ የበዙበት ምክንያት በቃ እውነተኛው ነገር ካለመኖሩ የተነሳ ነው። በጣም ብዙ ወራቶች፣ ብዙ ጊዜያቶች አለፉ። ዝም ብሎ ጩኸት ብቻ ማለት ነው። እግዚአብሔር ክብሩን ቢያደርግ I guarantee you አንዱ ለሌላው እንኳን መጸለይ የለበትም፣ እጁን መጫን የለበትም፣ እንዲህና እንዲያ ብሎ መለፍለፍ የለበትም። በሽተኞቻችንም ማንም ሳይነካቸው ታምር ሊያገኛቸው ይችላል። አንካሳው ሊዘል ይችላል። እግዚአብሔር የፈለገውን ማድረግ ይችላል በመገኘቱ ብቻ። ይሄ ነው የሚያስፈልገው እና ያን ማድረግ የሚችል ነው ማለቴ ነው። የሰዎች ሕይወት ይለወጣል፣ ይገለባበጣል፣ ሁሉ ነገር ይለወጣል። ከኛ ጋር የሚቀር ነገር፣ አስደናቂ ነገር፣ በቃ ልንክደው የማንችል ነገር፣ ሊረሳን የማይችል ነገር መፈጸም ይችላል። እግዚአብሔር ራሱን በተራራው ላይ በገለጠ ጊዜ ዳዊትም መዝሙር 97 ቁጥር 5 ላይ ገልጾታል። በክብሩ ፊት ተራራዎች ሁሉ ሳይቀር ጨሱ ይላል። ተራራዎች ብቻ አይደለም እና ሰዎች ብቻም አይደሉም። የደነገጡና የፈሩ፣ እግዚአብሔርን ያከበሩ፣ ቅዱስ ፍርሃት የተሰማቸው እንስሳት እንኳን ሳይቀሩ ያ እግዚአብሔር ክብር ያረፈበትን ተራራ የነኩት በሙሉ ሞቱ ይላል መጽሐፍ ቅዱስ። አዎ፣ እግዚአብሔር ክብር፣ በቃ የእግዚአብሔር ክብር አስፈሪም ነው እና ሁሉ ነገር ይቀልጣል። ጠንካራ ልብ ይቀልጣል። ፈቃድ ይቀየራል። የኃጢአት ፍላጎት ይበተናል። ዝም ብሎ አይደለም፣ ዝም ብሎ አይሆንም እና ሁሉ ነገር መለወጥ ይችላል። እግዚአብሔር በመካከላችን ሲገኝ ብዙ ነገሮች ነው የሚሆኑ። ለዚህ ነው እግዚአብሔርን በግልም ይሁን በማህበር መፈለግ የሚያስፈልገን። ሁልጊዜ የሚገኝልን ላይሆን ይችላል። እግዚአብሔር ግን ሲፈልግ ከእያንዳንዳችን ጋር መሆኑን በግል እያንዳንዳችን በምንረዳበት መንገድ መግለጽ ይችላል። I know it፣ እግዚአብሔር ይህንን ማድረግ እንደሚችል አውቃለሁኝ። እና ልንፈልገው ግን ያስፈልጋል፣ ልንጠማው ያስፈልጋል። ወደፊት እንደውም ይህንን እንዴት ለሚለው ሀሳብ ላይ ስደርስ አስረዳችኋለሁኝ። ዛሬ ላይሆን ይችላል፣ ሶስት ጊዜ ይሆናል ወይም አራት ጊዜ ይህንን ማስተምረው። እግዚአብሔር ከኛ ጋር እንዳለ እንግዲህ ለማወቅ የግዴታ ሁላችንም የምናምነው ነገር ነው፣ የታወቀ ነገር ነው። ቅድምም ነግሬያችኋለሁኝ። His omnipresence የትም ቦታ አለ። በተለይ የማያምኑ ሰዎች እንኳን ባሉበት እግዚአብሔር ካለ፣ እኛማ ልጆቹ የሆንነው፣ ገንዘቤ የሚለን ሰዎች፣ በደሙ የገዛን ሰዎች ባለንበት እግዚአብሔር መገኘቱን እንደሚያደርግ ምንም ጥርጥር የለም። ደግሞም እናምናለን፣ መጽሐፉም ያረጋግጥልናል። ጌታችን ኢየሱስ ክርስቶስ ራሱ ምን አለ? ሁልጊዜ ከእኛ ጋር መሆኑን ሲያረጋግጥልን ማቴዎስ 28 ቁጥር 20 ላይ ስለ ታላቁ ተልእኮ መመሪያ ከሰጠ በኋላ፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አንዳንዴ አይደለም፣ ሁልጊዜ እግዚአብሔር አለ። ይህን እናምናለን፣ መጽሐፍ ቅዱስም ያረጋግጥልናል። ዋስትናው አለን፣ ይህን እናውቃለን። ግን manifested presence ግን ሲወድ ሊያደርገው የሚችለው ነው። እግዚአብሔር በዓለም ዙሪያ እነኝህን ነገሮች ብዙ ቦታ አድርገዋል። ግን ሁልጊዜ የሚደረግ አይደለም። አንዳንድ ሰዎች እንደሚነግሩን ኑ ዛሬ የእግዚአብሔርን መገኘት በቃ ይመጣል ብለው እርግጠኛ ሆነው ሰዎችን ሁሉ የማይሆን አመለካከት እንደሚሰጡት አይደለም። ሲወድ፣ ሲፈልግ፣ ሲፈቅድ በጉባኤም ይሁን ለግለሰብ እግዚአብሔር ራሱን መግለጽ ይችላል።
ለብዙዎቹ ሰዎች እንደተገለጸ እግዚአብሔር ራሱን መግለጽ ይችላል። ዛሬ እንግዲህ በግል ሕይወታችን ይሁን በማህበር እግዚአብሔርን ሕልውናውን መፈለግ እንዳለብን ነው የማሳስባችሁ። እና እንደውም ዛሬ አላስተምርም። ሕልውናውን ምን ይጠራዋል? ምን ምን ብናደርግ በግል እግዚአብሔር ቅርብ ሊሆን ማረጋገጫ ባለው መንገድ ማለቴ ነው። እሱማ እግዚአብሔር መኖሩ የታወቀ ነው፣ ከኛ ጋር ነው። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። እና ምን ምን ብናደርግ የሚጠራው ነገር ምንድን ነው? በጉባኤስ ቢሆን ሊጠራው የሚችል ነገር ምንድን ነው? ዛሬ አይደለም፣ next week የለውም፣ ግን የወዲያኛው ይህንን አስተምራለሁኝ። ሌላም ሊያጠፋስ የሚችለው ምንድን ነው? ሊያግደው የሚችለው፣ ሊያስቀረው፣ ሊከለክለው የሚችለው ምንድን ነው? ይህንንም አነሳለሁኝ። አሉ የሚያግዱት። ሁልጊዜ አይደለም፣ እግዚአብሔር ሲፈቅድ የሚያደርገው ነው። ያችን እንኳን ሲፈቅድ የሚያደርገውን ለእያንዳንዳችን ወይም ለጉባኤ manifested presence እንዳይኖር የሚከለክል ነገር አለ። ከዚህ የተነሳ ዛሬ በብዙ የክርስቶስ አብያተ ክርስቲያናት አንድ ቃል አለ የምታገኙት ኤርምያስ ምዕራፍ 8 ቁጥር 20 ላይ ነው። አሳዛኝ ቃል ነው። እንደው ጊዜ ቢኖር ሌላ ቀን አብራራላችኋለሁ ለምን እንደተባለ ምክንያቱንስ። መከራው አልፏል፣ በጋው ሄዷል፣ እኛም አልዳንም። ያ ነው፣ ያ እስኪሆን ጊዜ ድረስ ማለት ነው። ሊያባርሩት የሚችሉ ነገሮች አሉ። ዛሬ ግን ላተኩርበት የፈለግኩት አንደኛ እንድታውቁልኝ የምፈልገው ወደዛም ከመሄዴ በፊት በዚህ በቤተ ክርስቲያን ዘመን በብሉይም በዚህ በቤተ ክርስቲያን ዘመን manifested presence ም ቢሆን ለእያንዳንዱ ግለሰብ ለእያንዳንዱ አማኝ ይሁን እግዚአብሔር በጉባኤዎች መካከል ቢያደርገውም ከመንፈስ ቅዱስ ውጭ ሊያደርገው አይፈልግም። እንዲህ ያሉ ነገሮች የእግዚአብሔርን manifested presence እንድናይ ማድረግም እንኳን ያ role የመንፈስ ቅዱስ ስራ ነው። አብን ይግለጽልን፣ ወልድን ይግለጽልን፣ ራሱ መንፈስ ቅዱስ ይገለጽልን። ያንን ስራ የሚገልጽ manifested presence agent ኡ መንፈስ ቅዱስ ነው። ያንን ያዙልኝ። ያን ካወቅን ዛሬ ለመናገር የምፈልገው ህልውናውን መመኘት መጠማት ማለት እሳት መፈለግ ማለት ነው። ልድገመው። ህልውናውን መፈለግ እሳት መጥራት ነው። ምክንያቱም መጽሐፍ ቅዱስ እንደሚያስተምረው እሳት symbolically literally ም የእግዚአብሔር መገኘት ምልክት ነው። እግዚአብሔር ባለበት እሳት አለ። ስለዚህ ያን መፈለግ ማለት እሳት መጥራት ነው። እሳት ደግሞ ለጥቅም ልታውሉት ትችላላችሁ። እሳት ቆንጆ ነው። ጥንቃቄ ከሌለ ደግሞ ሎስ አንጀለስን አይታችኋል። እሳት መጥራት ነው። ግን እግዚአብሔር መሐሪ ቸር ስለሆነ ዓላማው ሎስ አንጀለስን ወይም ሶዶምና ገሞራን ለማድረግ አይደለም። እግዚአብሔር ለማዳን ነው። እሳት በብሉይ የእግዚአብሔርን ሕልውና የሚገልጽ ነው። ደግሞም ጥቂት ነገሮች አሉ የእግዚአብሔርን መገኘት የሚያሳዩ። አንድ አራቱን ልጥቀስ ልስጣችሁ። ዋናው ዛሬ አርዕስታችን የሆነው እሳት ነው። እሳት የእግዚአብሔርን መገኘት የሚያሳይ ነው። ሁለተኛው ክብሩ ክብደት ሲኖረው ደመናው እስራኤሎችን ሲመራ እንደታየው ማለት ነው።
የእግዚአብሔርን መገኘት እስራኤላውያን በዚህ ነው እግዚአብሔር ከነሱ ጋር መሆኑን ያዩት። በኋላም በምስክር ድንኳን በመቅደሱም ውስጥ ክብሩን ያዩት። ሌላው ብርሃን ነው። የእግዚአብሔር መገኘት ከሚያሳይ ነገር፣ ምክንያቱም እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም ይላል ቃሉ። ጳውሎስ እንዳየው ብርሃን ነው የበራበት። ሌላው ነፋስ ነው። የህልውናው ምልክት ነው። በጴንጤቆስጤ ቀን የነበሩት አማኞች እንዳዩት ማለት ነው። እንደውም ሄደን እስቲ ይሄንን የጴንጤቆስጤ ቀን የሆነውን የሐዋርያት ሥራ ላይ ያለውን ቃል እናንብበው። ምዕራፍ 2 የሐዋርያት ሥራ ከቁጥር 2 እስከ 4። ምክንያቱም ከነኚህ ከዘረዘርኩት አራት ነገሮች ውስጥ ሁለቱ እዛ ውስጥ አሉ። ምዕራፍ 2 የሐዋርያት ሥራ ከቁጥር 2 እስከ 4። ተሰብስበው ባሉበት ማለት ነው። አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ፣ ነፋስ ያዙት፣ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። ሲጸልዩ የጠሩት እሳት ነው። ሁለቱን ነገሮች እዚህ ላይ ታያላችሁ። አንደኛውን ዛሬ አልደርስበትም፣ ንፋስ የሚለውን፣ እሳት የሚለውን ግን እንነጋገራለን። ህልውናው ከተገለጸበት መንገድ አንዱ ነው። ግንኙነቱን ታያላችሁ። እንዳልኩት symbolically ም literally ም እሳት የእግዚአብሔር ህልውና ምልክት ነው። እሳት አለ። እግዚአብሔር ካለ እሳት አለ። እሳት ቅድስናውን ያሳያል። እግዚአብሔር ቅዱስ ነው። በጣም ቅዱስ ነው። እግዚአብሔር ኃያል ነው። እሳት ያጠራል፣ እግዚአብሔርም ያጠራል። ማጥራቱን ያነጻል፣ ማንጻቱን ይለውጣል። እሳት ብዙ ነገሮችን ይለውጣል። በኋላ በደንብ አብራራላችኋለሁ። እንደውም scientifically presence ኡ ይለውጣል። የእግዚአብሔር ሕልውና በእሳት ምልክትነት መቅረቡ ለሶስቱም የሥላሴ አካል ነው። ለአብ ነው፣ ለወልድም ነው። ምናልባት በኋላ አንድ ክርስቶስ ወደ ምድር ሳይመጣ የተሰጠች የትንቢት ቃል አለች። እሷን አነብላችኋለሁ። ለወልድ መሆኑ ነው። ሚልክያስ ምዕራፍ 3 ከቁጥር 2 እስከ 3 ያለ ነው። በኋላ ስለምመጣበት አሁን አላነበውም። ለመንፈስ ቅዱስም ነው። አሁን ያነበብኩት የሐዋርያት ሥራ ውስጥ አይተነዋል። ስለዚህ የሥላሴ ባህሪ ነው። ህልውናው መፈለግ ማለት እሳት መፈለግ ነው። እሳት መጥራት ነው። አንዳንድ ያለፈው ሳምንትም ጠቃቅሰናል። እንመልከት አንዳንዶቹን ጥቅሶች እያነበብን። በመጀመሪያ ለሙሴ እንዴት እንደተገለጸለት ዘጸአት እንሂድና ዘጸአት ምዕራፍ 3 ከቁጥር 1 እስከ 6 እኔ ነኝ ያለው የሚለውን ሳስተምር ይህንን ቦታ ለብዙ ሳምንት አይተነዋል እና እኔ ነኝ ያለውን ስንማር ከቁጥር 1 እስከ 6 እናንብበው። ሙሴም የዮቶርን የአማቱን የሚድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔር ተራራ ወደ ኮሬብ መጣ። የእግዚአብሔርን መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦው በእሳት ሲነድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦው ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦው ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ከዛ በኋላ እንደላከው እንዴት ወደ ግብፅ እንደተላከ አይታችኋል። እሳት ነው ያየነው። እሳት የቅድስናው የንጽህናው ምልክት ነው። እሳት የነካውን የዳሰሰውን ያጸዳል፣ አያጠፋም። ለመልካም ነው የሚመጣው። ለመልካም የሚመጣው አያጠፋም፣ አያቃጥልም። ቁጥቋጦ እንዳልተቃጠለ።
እና ከቁጥቋጦ ውስጥ፣ ከሚነድ ቁጥቋጦ እሳት ውስጥ አናገረው። ያ ሲሆን ግን ሙሴ በጣም ነው የተደነቀው። ቁጥቋጦ አይቃጠልም። ይሄ ቅዱስ የሆነው የእግዚአብሔር ሕልውና አመድ ማድረግ ይችላል፣ ማጥፋት ይችላል። ዓላማው ግን ማልማት ማጥራት ስለሆነ የሚጠራውን አጠራ እንጂ ቁጥቋጦውን አላቃጠለም። እሳቱ ቅድስናው የሚገልጽ ነው። እንደውም እግዚአብሔር ያለበት ቦታ ቅዱስ ከመሆኑ የተነሳ ለሙሴ ያለውን ትሰማላችሁ። ሙሴ፣ ያለህበት ቦታ የተቀደሰ ስለሆነ ጫማህን አውልቅ። ለምን? ይሄ ትህትናውን፣ እግዚአብሔር መከበር ያለበት በትህትና ልንቀርበው እንደ ቆሎ ጓደኛ ሳይሆን እግዚአብሔር መከበር ሊፈራ የሚገባው ፈሪሃ እግዚአብሔር፣ ይራት አዶናይ፣ ከዚህ በፊት እንዳስተማርኳችሁ የአክብሮት ፍርሃት ሊኖር ይገባል። ዛሬ እንደውም እኛ በጣም እግዚአብሔርን እንደ ቆሎ ጓደኛችን አድርገን እንዳፈራለን። ከዚህ የተነሳ ነው ያ ቦታ እግዚአብሔር ያለበት የተቀደሰ ስለሆነ ጫማህን አውጣ። ከሙሴ በፊትም እግዚአብሔር ለአብርሃም ተገልጾለታል። ቃል ኪዳንም ከአብርሃም ጋር አድርጓል። እንደውም ሙሴ ሳይወለድ ሌሎቹም የዘሮቹ በሙሉ ግብፅ ሄደው ባሪያም ከመሆናቸው በፊት ብዙ መገለጽ ለአብርሃም እንደሰጠው ታውቃላችሁ። ዘፍጥረት ምዕራፍ 15 ቁጥር 17 ላይ ግን ቃል ኪዳን ሲያደርግለት የሆነው ምንድን ነው? መስዋዕቶች ነበሩ። መስዋዕቱን በሁለት ቦታ ከፈሉት እና በሁለት ተከፍሎ ሳለ እግዚአብሔር በዛ በሁለቱ መስዋዕቶች መካከል በእሳት አለፈ ነው የሚለው። ዘፍጥረትን ሄዳችሁ ልታነቡ ትችላላችሁ። ምዕራፍ 15 ቁጥር 17። ስለዚህ አሁንም እሳት፣ እግዚአብሔር ካለ እሳት አለ። እስራኤላውያን ከግብፅ ሲወጡ ቅድም ብዙ ጊዜ አንስተነዋል። ሳምንትም በእሳት አምድ ነበር የመራቸው፣ በደመና አምድም መርቷቸዋል። ዘጸአት 13 ከቁጥር 21 እስከ 22 ላይ ታገኙታላችሁ። የሚታወቅ ሀሳብ ስለሆነ አሁንም ሄጄ አላነብም። ግን manifested presence ነው። በእሳት በቃ ሲያዩ በጨለማው ብቻ ካለ የእሳቱ አምድ እግዚአብሔር አለ። እግዚአብሔር ካለ እሳት አለ እና manifested presence ነው። በሲና ተራራ ላይ ደግሞ ለሙሴ ሲገለጽ ሕግ ሲሰጥ እንደውም እሳት ከመኖሩ የተነሳ ተራራው ሳይቀር ሁሉ ጨሰ። እንደውም ተራራውን የዳሰሱት ሁሉ እንስሳት ሳይቀር ተገደሉ። ጊዜ ላለመውሰድ አሁንም ጥቅሱን ልስጣችሁ። ዘጸአት 19 ከቁጥር 18 እስከ 20 ደግመዋለሁ። ዘጸአት 19 ከቁጥር 18 እስከ 20 ማንበብ እንችላለን። በዛ በሚያስፈራው ማንነቱ ቅድስናውን አዩ። የእግዚአብሔርን ታላቅነት አዩ። እግዚአብሔርን ስንቀርብ casual በሆነ መንገድ መሆን የለበትም። እንደውም መጽሐፍ ቅዱስ እኮ እርሱ የሚያቃጥል እሳት ነው ይለዋል። ይለዋል አይለውም? ይለዋል። እግዚአብሔር የሚያቃጥል እሳት ነው። እሳት ግን ለጥቅም ይሆናል። እሳት ባይኖር ዛሬ ቁርስ በልታችሁ አትመጡም ነበር ሁላችሁም። ለመልካም ነገር ይሆናል። ግን ጥሩ handle ማድረግ አለብን። እግዚአብሔር የሚያቃጥል እሳት ነው። ካላወቃችሁ ሶዶምና ጎሞራን ጠይቁ። አዎ፣ እግዚአብሔር የሚያቃጥል እሳት ነው። Casual መሆን የለበትም። ይራት አዶናይ አክብሮት መኖር አለበት። እንደውም አንድ ቀን ነግሬያቸዋለሁኝ ለዚህ ጉባኤ ይሆን ወይም ቀደም ብሎ ላሉ ብዙ casual አነጋገሮች አሉ። እግዚአብሔርን በቃ እንዲህ አግኝቸው፣ ዛሬ አግኝቸው፣ እግዚአብሔር እንዲህ ብሎኝ፣ እግዚአብሔር አንዱ እንደውም ጭራሽ ሲያወራ ምን አለ? ዛሬ ጢሜን ስላጭ እኮ ጌታ የነበርኩበት bathroom መጣ አለ ለጓደኛው። ጌታ መጣ? አዎ። ወደ bathroom ኡ መጣ። ምን ታደርግ ነበር? ጢሜን እላጭ ነበረ። Shaving cream ሁሉ አድርጌ ምላጬን ይዤ በቃ ልላጭ ነበረ። ምን ሆነ? ምንም አልሆነም። አልወደክም? ምላጩንም አልጣልክም? አልጣልኩም። አልሰገድክም? አልተንበረከክም? ነው አይደለም። ብቻ መጣ፣ ጌታ መጣ።
ይሄ casual የሆነ አቀራረብ ነው። እግዚአብሔርን አይቶ ሰው እንደዚህ ጢሙን እየላጨ ዛሬ እኮ ጌታን አየው ሊል አይችልም። ውሸት ነው፣ ብልጮ ነው፣ መርካቶ ነው እንዲህ ያለ ሰው። ይቅርታ፣ መርካቶ መቼም እንደምወድ ታውቃላችሁ። ግን መርካቶ አጭበርባሮችማ ነበሩ እና የሚደባልቁ ገበያው ላይ ያለውን ነገር ሁሉ። የኤልያስ መስዋዕትን ደግሞ ተመልከቱ። እግዚአብሔር እንዴት መለሰ? አሁንም ጊዜ ለመቆጠብ በቃሌ ልንገራችሁ። አንደኛ ነገሥት 18 ከቁጥር 36 እስከ 39 ነው። አሁንም እሳት ነው የምታዩት። ክርክር ነበር ያው በበኣል ነቢያትና በኤልያስ መካከል። እንግዲህ አለ ኤልያስ፣ ሰምቶ በእሳት የሚመልስ እርሱ እግዚአብሔር ነው አለ። በዛ ቦታ የነበሩት 400ዎቹ የበኣል ነቢያት ብቻ አልነበሩም። ብዙ ጊዜ የምናስበው ለእነሱ ብቻ የሚናገር ይመስለናል። No, no፣ ሌሎችም ነበሩ ተመልካቾች። በተለይም ደግሞ አንዳንዶች ነበሩ። ይኸው እግዚአብሔር አምላክ እንደሆነ ሲነገራቸው ክርስቲያን ቤተሰብ ውስጥ አሁን እንደሚያድጉ ልጆች እነሱም እስራኤላውያን ሁሉ ስለ እግዚአብሔር ስለሚያወሩ የአባቶቻቸውን አምላክ እግዚአብሔርን ያውቃሉ። ስለ እርሱ ሰምተዋል። ማንነቱን ያውቃሉ። ደግሞ በዓል ድንገት አምላክ ከሆነ እነኚህ ሰዎች ብዙ የሚያሸበሽቡ አዳዲስ ነገር የሚያወሩ አሉ። ከዚህ የተነሳ ልባቸው ተከፍሎ ነበረ። ምን አላቸው ኤልያስ? እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ ይለይላችሁ፣ አምልኩት። በዓል አምላክ ነው ካላችሁ ሰይጣን አምላክ ነው ያለ ሂድ። እስከ መቼ አለ እና እንዴት እንዳላገጠባቸው እነኛ ደረታቸውን ሲደቁ የሆነውን ሁሉ ታውቃላችሁ። አሁን እዛ ውስጥ አልሄድም። ግን ሰምቶ የሚመልስ በእሳት አምላክ ነው ስላለ እግዚአብሔር መልስ ሲሰጥ መስዋዕቱን ሁሉ የበላው በምንድን ነው? እሳት ልኮ ነው። እና እሳት ካለ እግዚአብሔር አለ። ያንን ብቻ እንድትይዙ ነው። ያቺ አንድ ጥቅስ ክርስቶስ ከመምጣቱ በፊት የተነገረች ያልነውን እናንብብ። ሚልኪያስ ምዕራፍ 3፣ ሚልኪያስ፣ ትንቢተ ሚልኪያስ የመጨረሻው የብሉይ ኪዳን ክፍል ነው እና ሚልኪያስ ምዕራፍ 3 ከቁጥር 1 እስከ 3 ያለውን ትንቢት ነው። በብሉይ ኪዳን ይሄ ትንቢተ ሚልኪያስ ነው የሚለውም ቃሉ። እኔ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትንም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነው። የሚመጣበትን ቀን መታገስ የሚችል ማን ነው? እርሱ እንደ ምንድን ነው አለ? እንደ አንጥረኛ እሳት እና እንደ አጣቢ ሳሙና ነው። የመጽሐፍ ቅዱስ አስተማሪዎች ሁሉ ያምናሉ። ይሄ ስለ ክርስቶስ የተነገረ ነው። እርሱ እንደ አንጥረኛ እሳት ነው። አንጥረኛ ለመሆኑ ብር ታውቃላችሁ? ወርቅ፣ ይኸው እዚህ እኔ ላይ ያለ ወርቅ እንዴት ቅርጽ እንደሚሰጠው ታውቃላችሁ? አንጥረኛው በምንድን ነው? በእሳት ነው ቅርጽ ይሰጠዋል። ይህንን በጣም ትልቅ solid የሆነውን ነገር እሳቱ ያቀልጠዋል። በፈለገው አይነት form አድርጎ ቀለበትም ሀብልም የፈለገውን ነገር ሁሉ ይሰራዋል። አንጥረኛ እንደዛ ነው የሚያደርገው። እና ልክ እንደ አንጥረኛ እሳት ነው። አጣቢ ሳሙና። ሳሙና እኮ ከሌለ ልብስ ይመነችካል። ታውቃላችሁ አይደለም እንዴ? እስቲ ተው ዝም ብሎ ቆሻሻውን። እንደ አጣቢም ሳሙና ነው። ክርስቶስ የማጥራት የማጽዳት ችሎታውን ነው። ድሮ ወርቅ ይደብሳል፣ ዛሬም ይደብሳል። እኛ እናቴ ብዙ ወርቆች እንዲሁ አገልግል ውስጥ ምኑስ ምኑስ ስለምታስቀምጥ እየደበሰ መልኩን እየቀየረ አይቻለሁኝ። እና አስከትላኝ ሄዳ ወርቅ ሰሪ ቤትም ታደርግ የነበረውን አይቻለሁኝ። እንዴ ምንድን ነው ወርቁ መጽሐፍም እኮ ይላል፣ ሰቆቃወ ኤርምያስ ይመስለኛል። ወርቁ ምን ነው ደበሰ ይላል። ወርቅ ነበረ፣ መልክ ሁሉ ጠፍቷል፣ ቆሻሻ ይዘዋል። በምንድን ነው የምታጸዱት? በእሳት ነው። እሳት ውስጥ ነው የሚቆላው። እና ያረጉና የሆነ ኬሚካል አለ፣ ስሙን አውቅ ነበር ተረሳኝ። እዛ ውስጥ ሲያደርጉት የሚያብለጨልጭ እንዴት ደስ የሚል፣ ምንድን ነው የሚያደርገው? እሳቱ ቆሻሻውን ሁሉ ያጠራዋል። እና ክርስቶስ መስቀል ላይ በሰራው ስራ፣ በፈሰሰው ደሙ፣ በመስዋዕትነቱ ያጠራን እንደዚህ ነው። እና ቆሻሻ ሁሉ ማጽዳት ይችላል፣ ያስወግዳል። ግን እንደ አንጥረኛ እሳት ነው ይላል። ዮሐንስም ሌላ ቃል ተናግሮለታል። እኔ አለ ማቴዎስ ምዕራፍ 3 ቁጥር 11 በውሃ አጠምቃችኋለሁ፣ ያውም ለንስሐ፣ እርሱ ግን በመንፈስ ቅዱስና በእሳት ማጥመቅ ይችላል ይላል። ስለ ክርስቶስ ነው የኛውም የተነገረው ማለት ነው። የጴንጤቆስጤ ቀንም መንፈስ ቅዱስ በ120ዎቹ ሲወርድ አንዱ እሳት ነው ብያችኋለሁ። ያ ዛሬም የቆመ አይደለም። አንዳንድ ቆመዋል ብለው የሚያወሩ ሰዎች አሉ፣ ግን አልቆመም። እንደውም ጴጥሮስ ከ120ዎቹ አንደኛው ተነስቶ የተናገረውም እዛው ምዕራፍ 2 ላይ ተጽፏል። የተስፋው ቃል ነው የተፈጸመው። ክርስቶስ ይሆናል ያላቸው፣ ጠብቁ ያላቸው ነው የተፈጸመው። አሁን ምን አለ? የተስፋው ቃል ለ120ዎቹ ብቻ አይደለም፣ ወይም ለእነኚህ ብቻ አይደለም አላቸው። ለማን ነው አለ? ለእናንተ ነው። አዎ፣ ለ120ዎቹ ብቻ አይደለም፣ ለእናንተ ነው። ለእናንተም ብቻ አይደለም፣ ሌላም ቃል አለ፣ ለልጆቻችሁ። ይሄ generational ነው። ከትውልድ ትውልድ የሚተላለፍ ከኛ የሚቆይ ነው። ያም ብቻ አይደለም። እንደውም ምን አለ? ጌታ አምላካችን ለሚጠራቸው በሩቅ ላሉ ሁሉ ነው ይላል። የእግዚአብሔር ጥሪ ቆሟል? የሚያውቅ አለ? የሚያስረዳኝ አለ? እግዚአብሔር ሰውን ይጠራል። ዛሬም ዛሬም ያድናል። ዛሬም ሰዎች ጌታን ይቀበላሉ። አዎ፣ እንግዲያው ይሄ የጴንጤቆስጤ ቀን የሆነው ጌታ አምላክ ለሚጠራቸው ሁሉ ነው። እንደውም በሩቅ ላሉ። እኔ እስራኤል የሄድኩት በቅርብ ነው። እዚህ ከመጣው፣ አሜሪካ ከመጣው ነው። አንድ አምስት ጊዜ ሄጃለሁኝ። ግን የሚገርማችሁ ሩቅ ነበርኩ ከኢየሩሳሌም። አዲስ አበባ ቁጭ ብዬ በመንፈስ ቅዱስ መሞላቴ ተስፋው ለእኔም በሩቅ ላሉ ሁሉ ነው ይለዋል። አይደለም እንዴ? የትም ጃፓን ላሉ ሁሉ ነው። እንኳን ኢትዮጵያ እንኳን ትንሽ ቀረብ ይላል ለእስራኤል እና የትም ላሉ ሁሉ ነው። እንግዲህ ህልውናውን መመኘት፣ ወደ ሀሳቤ ልመለስ፣ እሳት መጥራት ነው። እግዚአብሔር ማደሪያ እንዳለው ታውቃላችሁ። ሁሉም ቦታ እሳት አለ፣ ያደረበት ቦታ ሁሉ። እግዚአብሔር በመጽሐፍ ቅዱስ ውስጥ ሶስት ማደሪያዎች እናያለን። እግዚአብሔር ያደረበት፣ የቆየበት፣ የኖረበት ሶስት ቦታዎች እና የሌለበት ቦታ የለም። I'm not talking about omnipresence፣ ግን ክብሩን ክብደቱን ያረገበት መገኘቱን manifested presence ነው የምናገረው። ሶስቱ ቦታዎች ሁለቱ በብሉይ ናቸው። በብሉይ የነበሩት ሁለቱ ሲሻሩ፣ በአዲስ ኪዳን ግን ያለው አንዱ አሁንም አለ። ሁለቱ በብሉይ ያሉ ያልኩትን ልንገራችሁ። የምስክር ድንኳን ነው አንዱ፣ መቅደስ ከመሰራቱ በፊት ሁለተኛው መቅደሱ ነው። ግን የጴንጤቆስጤ ቀን ጴጥሮስ እንደተናገረው ልዑል ሰው በሰራው ቤት አይኖርም። በሰራው፣ ራሱ በሰራው በሰው ውስጥ ነው የሚኖረው። ሶስተኛው አማኞች ናቸው። እንግዲህ መኖሪያዎች አድርጓል። በሁሉም ቦታ ግን እሳት አለ። የማደሪያውን ድንኳን ላስታውሳችሁ። የማደሪያው ድንኳን እግዚአብሔር ያረፈበት ስፍራ ስለነበረ ለመጀመሪያ በሕዝቡ መካከል የሚያድርበት ማደሪያ ድንኳን እንዲሰራ እግዚአብሔር አዘዘ። ዘጸአት 25 ላይ ቁጥር 8 ሄዳችሁ ማንበብ ትችላላችሁ። እንደ እግዚአብሔር ትእዛዝም ሙሴ የማደሪያውን ድንኳን ሰራ፣ ተሰርቶም ተመረቀ። ሲመረቅ አሁን አነብላችኋለሁ። ዘሌዋውያን 9 ቁጥር 23 እስከ 24። ሙሴና አሮንም ወደ መገናኛው ድንኳን ገቡ፣ ወጡም። ከገቡ በኋላ ሕዝቡንም ባረኩ። የእግዚአብሔርም ክብር በሕዝቡ ሁሉ ተገለጠ፣ manifested ሆነ። እሳትም ከእግዚአብሔር ዘንድ ወጣ፣ በመሰዊያውም ላይ የሚቃጠለውን መስዋዕት ስቡንም ሁሉ በላ። ሕዝቡም ሁሉ አይተው ምን አሉ ይላል? እልል አሉ፣ በግንባራቸውም ወደቁ። አክብሮት ነው። ይራት አዶናይ እና በግንባራቸውም ወደቁ፣ እልል አሉ፣ አዩ ይላል። እሳት መጣ ነበረ ማደሪያው ላይ። ሁለተኛውን ቤት እኔ ከነዓን ከገቡ በኋላ የሆነ ነው። ቆይቶ ዳዊት ከአርናን የአውድማውን ቦታ ገዛ። በገንዘቡ ነው የገዛው። በገንዘቡ ገዝቶ ለእግዚአብሔር መሰዊያ ሰዋ። ማነበው ከአንደኛ ዜና ምዕራፍ 21 ቁጥር 19 እስከ 26 ነው። እግዚአብሔርም ደግሞ ዳዊት ከአርናን በገዛው አውድማ ላይ የቀረበውን መስዋዕት እሳት ላከ ከሰማይ፣ በሚቃጠለው መስዋዕት ላይ በእሳት መለሰለት ለዳዊት። ቁጥር 26 ላይ ታገኙታላችሁ። ይሄ እንደሆነ አንደኛ ዜና 21 ቁጥር 26 ነው። ወደ 22ኛው ምዕራፍ እንምጣ። ይሄ ከሆነ በኋላ ዳዊት ምን አለ? Wow፣ ይሄ እግዚአብሔር ቤት ነው አለ። ስለዚህ ቤት መስራት ፈለገ። አሁን ሐሳቡ ሁሉ ለእግዚአብሔር ማደሪያ የሚሆን፣ እግዚአብሔር ጊዜያዊ በሆነ ቤት ነበር የሚኖረው፣ በድንኳኑ ቤት ልስራ ብሎ አሰበ። እግዚአብሔር ከለከለው። ግን ልጁ ያንን ዳዊት ያለመውን የዳዊትን ራእይ እንደፈጸመለት ታውቃላችሁ። ሰለሞን መቅደሱን ሰራ፣ ሁለተኛው ቤት። እና ይሄ ሁለተኛው ቤት መቅደሱ dedicate በተደረገ ጊዜ አሁንም እሳት እናያለን። ሁለተኛ ዜና 7 ቁጥር 1 ላይ እሳት ከሰማይ መጣ፣ መስዋዕቱን በላ፣ ቤቱም በእግዚአብሔር ክብር ተሞላ፣ ካህናቱም ማገልገል አልቻሉም። ምክንያቱም ክብደቱ፣ ካቦድ ክብደቱ ነበረ። ቆመውም መሄድ አልቻሉም። አዎ፣ እንኳን ያ ቅድም ብልጭው ያልኳችሁ ጢሜን ተላጨው፣ ኢየሱስ መጣ። ኢየሱስን አየ እና መጣ አናገረኝ። እንደዛ ሳይሆን እግዚአብሔር ሲፈልግ መገለጽ ይችላል፣ ክብሩን መግለጽ ይችላል። ግን እመኑኝ እንዲሁ casual መሆን አንችልም። ደግሞም ከዛ በኋላም የድሮውን መሆን አንችልም። እሳት ካየን መለወጥ አለ። በአዲስ ኪዳን ግን አማኞች ማደሪያው እንደሆኑ መጽሐፍ ቅዱስ ይናገራል። ቅድም ጴጥሮስ ያለውን ነግሬያችኋለሁኝ። መንፈስ ቅዱስ የወረደ ጊዜ የተናገረው ቃል ነው፣ ከሥላሴ አካል አንዱ። እና ዛሬ መዳንም ያለ መንፈስ ቅዱስ አይቻልም። እንደገና ደግሞ ከዳንም በኋላ መንፈስ ቅዱስ ሰዎች ሕይወት ውስጥ ይሞላል፣ መሞላት አለ። እና ህልውናውን መመኘት እሳት መፈለግ ነው። እሳትን ከህልውናው መለየት አይቻልም። ቅድም እንዳልኩት ዕብራውያን 12:29 እግዚአብሔር፣ ይሄ ሊያስደነግጠን አይገባም። እንግሊዝኛው ቃል consuming fire ነው የሚለው፣ ግን fire ለምህረትም ይሆናል። እንዳጠቃቀሙ ነው፣ እንዳያያዙ ነው። ለሰላማዊ ዓላማም ይሆናል። እሳትን ለብዙ መልካም ነገር እንጠቀምበታለን። ደግሞም casually ካየነው ሊያጠፋ የሚችል ነው። Even ትልቁን እሳት ሰው ሁሉ የሚፈራውን ልጥቀስላችሁ። የኒውክሌር እሳት በጣም አስፈሪ ነው። ግን ለሰላማዊ ዓላማ መዋል ይችላል። ኤሌክትሪክ ልናመነጭበት እንችላለን፣ አይደለም እንዴ? ለጥፋትም ደግሞ ይሆናል። ዓለምን ሁሉ መደምሰስ ይችላል። እሳት ነው። እንግዲያው የህልውናው መፈለግ እሳትን መፈለግ ነው ተባብለናል። ይሄ ለሥላሴ አካል በሙሉ ነው። እንግዲያው ከመጨረሴ በፊት ይሄንን አንድ እውነት ስለ እሳት ላሳያችሁ። እሳት ብትመረምሩት ብታውቁት ሳይንቲስቶች እንደሚሉት ሶስት አይነት ጨረሮች አሉት። ሶስት አይነት ጨረሮች፣ አድምጡኝ። አንደኛው ጨረር actinic ray ይባላል። Actinic ray chemical change የሚያመጣ ነው። Chemical change ያመጣል። ጨረር ነው።
ያ ጨረር የወጋው ይለወጣል። ያ የእሳት ጨረር የወጋው ይለወጣል። እንጨት ወደ አመድነት አይደለም። ምን ይመስላችኋል? ያ የሆነው actinic ray ስላለው ነው እሳት። ብረት ያ ከባዱ ነገር ወደ ፈሳሽነት፣ ቀጥ ያለው ታዛዥ ይሆናል። Actinic ray chemical change አለ። ብረትን ቅርጽ መስጠት እንድንችል የፈለገውን አይነት ነገር ለመኪና፣ ለቤት፣ ለፈለገው ነገር ልንጠቀምበት እንድንችል የሚያደርገው ያ ጨረር ነው። የእግዚአብሔርን ሕልውና መጥራት ማለት እንደ ብረቱ ለመቅለጥ ፈቃደኛ መሆን ነው። ያቀልጣል፣ ቅርጽ ይሰጣል፣ ይቀይራል። እሳት chemical change እንደሚያመጣ የእግዚአብሔር እሳትም ይቀይራል። የቀድሞውን መሆን አይቻልም። ይለውጣል። አስቸጋሮችን ይቀይራል። እምቢተኞችን ይለውጣል። የክብሩ እሳት፣ የመንፈስ እሳት። ወርቅና ብር ቆሻሻ ሲደባለቅበት እንደሚያጸዳ ያጸዳል። እሳት ያቀልጣል። እሱ እንደ አንጥረኛው እሳት ነው ተብለዋል፣ እንደ አጣቢውም ሳሙና። ሁለተኛው እሳት ያለውን ጨረር ልንገራችሁ። ይህ scientific ነው። ሌላው ጨረር caloric ray ይባላል። Caloric ray የመኪናችን ሞተር ውስጥ ሁል ጊዜ እኮ እሳት አለ። አታውቁም እንዴ? እሳት ስለሚጫር ነው ሞተሩ ሁሉ መንቀሳቀስ የሚችለው። ያ caloric ray ነው። እሳት ሙቀት ይሰጣል። ሙቀት ኃይል ያመጣል። ለዚህ ነው ሁሉ ነገር መኪናው፣ አይሮፕላኑ፣ ሁሉ ነገር የሚበረው የሚንቀሳቀሰው። ጄት እንዴት ነው ብው ብር ብሎ የሚሄደው? ሙቀቱ ነው፣ ሲተፋው ነው፣ ይገፋዋል። ሙቀት ቅዝቃዜ ያጠፋል፣ ኃይል ይሰጣል፣ ያግላል። ለዚህ ነው ደቀ መዛሙርቱን ጌታ ምን አላቸው? ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ አላቸው። የማይቻለውን የሚያስችል ሕልውናው ሲመጣ እሳት ይመጣል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለምም ዳርቻ ድረስ ምስክሮቼ ትሆናላችሁ። የጴጥሮስ ጉልበት አይደለም፣ የዮሐንስ የሌሎቹ ደቀ መዛሙርት ጉልበት አይደለም። ዓለምን የለወጠው ያ ክርስቶስ ታገሱ፣ ቆዩ ያላቸውና ያለበሳቸው እሳት ነው። እና ይህንን ልናውቅ ይገባል። ሶስተኛውን ጨረር ልንገራችሁ። እሳት luminiferous ray የሚባል አለው። ምንድነው የዚህ ስራ? የዚህ ray እሳት ካለ ጨለማ የሚገፍ። ለዚህ ነው እሳት አሁን እነኚህ እንትኖች ሽቦዎች ሲያያዙ ጨለማውን ገፈፈ፣ ብርሃን ሆነ። እና ሻማ ስታበሩ ጨለማው ይወገዳል። አንዳንድ ሰዎች ስለ ጨለማው ያጉረመርማሉ፣ ሻማውን ማብራት ትተው። እሳት ካለ ጨለማው ይሄዳል። እሳት ካለ ብርሃን አለ፣ መደናበር ይቀራል፣ ማየት ይቻላል። እያዩ መመላለስ መመራት ይኖራል። እስራኤላውያን እንደተመሩት ማለት ነው። እና ጉባኤያችንም በግልም ቢሆን እሳቱን ከጠራን ይህ ሁሉ የጠቀስኳቸው ሶስት አይነት ጨረሮች እሳት እንዳለው የእግዚአብሔርም እሳት ለውጦች ያመጣል። እና ከማጽዳት፣ ከማንጻት፣ purification፣ sanctification የሚባሉ ነገሮች እንደፈለገው እየሆነ እኔ የመንፈስ ቅዱስ ሰው ነኝ ያክ ሌላ ምንም ልላችሁ አልችልም። ያስታውካል፣ no ያጸዳል። Saint ቅድስናን ያመጣል። ባላገር ስንቶቻችሁ አይታችኋል? እኔ ባላገር አላደግኩኝም፣ ግን አውቃለሁኝ። አንዳንድ ጊዜ ገበሬዎች ችግር አላቸው። እንዴት ደክመው የሰሩትን እርሻ ተባይ ይወርሰዋል። ተባይ እንደ አይጥ የመሳሰሉ ደግሞ rodents የተለያዩ ነገሮች ሁሉ ይዘምቱበታል። መልካሙ ነገር ለመልካም የታሰበው የተባይ የናይጥ መጨፈሪያ ይሆናል። ገበሬ ለውጥ ለማምጣት የሚያደርገው ምንድን ነው? እሳት ይለቅበታል። አይደለም እንዴ? አላያችሁም? ሲያቃጥለው በእሳት ካቃጠለው በኋላ ያንን መሬት ያርሰዋል፣ አፈሩን ይገለብጠዋል፣ ያጸዳዋል። እነኛ ነገሮች ሁሉ ይወገዳል። እሳት ያጸዳል። አንድ ጊዜ ለንደን የሆነው ልንገራችሁ። 1666 የታወቀ ነው በዓለም ታሪክ ሁሉ፣ በተለይ በእንግሊዞች። 1666 ላይ ለንደን ጠባብ ነበረች። ብዙ slum area ነበረው። አሁን የምናውቀውን አይነት አይደለም። ተስተካክሎ ሁሉ ነገር ቆሻሻው ምን ሁሉ ለመውጣት በሚያስችል መንገድ አልተሰራም። ፍግፍግ ያለ ነበረ፣ የተፈጋፈገ። September 2 ቀን አንዱ እና ስቶቭ ላይ በሚሰራበት ጊዜ እሳቱን በጥንቃቄ አልያዘም። ቤቱ በእሳት ነደደ፣ የአንዱ ሰው ቤት። ከዛ በኋላ እሳቱ ከአንዱ ቤት ወደ ሌላው ቤት፣ ከሌላው ቤት ወደ ሌላ ቤት፣ ከሌላው ቤት ወደ ሌላ ቤት፣ ልክ አሁን እንደምታዩት እንደ ሎስ አንጀለስ። 1666 ላይ ታላቁ የለንደን እሳት ይባላል። You can Google it። ከዛ በፊት ግን ምን ነበረ? ለንደን ከተማዋ አሁን ያለው አይነት ካለመሆኑም የተነሳ፣ ታስቦበት በፕላን ካለመሆኑ የተነሳ፣ ከመተፋፈጉ የተነሳ፣ ብዙ ችግሮች ከመኖሩም በላይ ተስቦ ገብቶ ነበር። ተስቦ ገብቶ ቆሻሻ አውጡ ተብሎ ድሮ አዲስ አበባም ይነፋ ነበር። በኃይለ ሥላሴ ጊዜ ጥሩምባ ይነፉና ቆሻሻችሁን አውጡ ይባል ነበር። ልክ እንደዛ ቆሻሻችሁን አውጡ ሳይሆን ሬሳችሁን አውጡ። ለምን ለመቅበር እንኳን አልተቻለም። ሬሳ አውጡ ተስቦ ገብቶ ነው። እና ይሄ እሳት የተነሳው September 2 1666 በዛን ዘመን ነው። ነገር ግን ብዙ ቤቶች ተቃጠሉ። የለንደን 80% building ወደመ እና አሳዛኝ ነው አይደለም? ግን በረከቱን ደግሞ የእሳቱ በረከት አለው። ከተማው በደንብ ተሰራ፣ በፕላን ተሰራ። ለጽዳትም ለዚህ ለቆሻሻው ነገር ሁሉ የሚያመች እሱ ብቻ አይደለም። ተስቦን የሚያራቡ ነገሮች ተባይ፣ አይጥ፣ ቁንጫ፣ እነኚህ ነገሮች ሁሉ ለካ በየስንጥቁ በየተደበቁበት ቦታ ሁሉ እሳቱ አጠፋው። ተስቦም ሁሉ ጠፋ። በረከት ነው አይደለም? እሳት ያንን ያደርጋል ማለት ነው። የእግዚአብሔር ሕልውና ሲመጣ በሕይወታችን ሊያደርግ የሚችለው ይሄን ነው። ብዙ አይጦች አሉ። አዎ፣ የህልውናው ካልመጣ ብዙ ብዙ እግዚአብሔርን የመዳፈር ኃጢአት ዛሬ ጴንጤው ክብሩ እንዳይገለጽ የሚከለክል ነገር በግልም በማህበርም እንደ አካን ለጉባኤው እንኳን እርም የሚሆን conviction ም ይጠፋል። Conviction የሚኖረው ክብሩ ሲኖር ነው። አለበለዚያ ዝም ብሎ ወሬ ብቻ ነው፣ ድምፅ ብቻ ነው። ስለዚህ ጸሎታችን ድሮ መዝሙር ነበር፣ አንዳንድ ጊዜ ምኞታችንን የሚገልጽ። ዛሬ መዝሙር ሁሉ አሸበሽባለሁ፣ አጨበጭባለሁ፣ እልል እላለሁ። ድሮ ለሁሉ ነገር ነበር የሚያነድና የሚያነጻ። እሳትን ላክ፣ እሳትን ላክ፣ እሳትን። ቆንጆ መዝሙር ነበር። ሌላም ነበር በእንግሊዝኛ በአማርኛ የምንዘምራት። እዚህ የድሮ ጴንጤዎች አሉ፣ ሊያግዙኝ ይችላሉ። Fire, fire is my cry, and it shall be till I die. I can feel the fire burning in my soul. When the old man is dead, then the fire shoot to spread. I can feel the fire burning in my soul. In my soul, fire, fire, in my soul, burning, burning. I can feel the fire burning in my soul. In my soul, fire, fire, in my soul, burning, burning. I can feel the fire burning in my soul. በአማርኛ ሁላችንም ተነስተን እንዘምረዋለን። ካላወቃችሁ ተከተሉን፣ ትማራላችሁ።
አይደለም? መንጌ ሙዚቃ የለም እንግዲህ፣ ድሮም የለም አይደለም? አዎ። ውይ ጩኸቴ እስክሞትም ፍላጎቴ ነፍሴ በኃያሉ እሳት ግላለች። አሮጌ ሰው ሞቷል፣ አዲስ ሰው ተተክቷል። ነፍሴ በኃያሉ እሳት ግላለች። በነፍሴ ውስጥ እሳት እሳት በነፍሴ ውስጥ ነዷል ነዷል ነፍሴ በኃያሉ እሳት ግላለች። በነፍሴ ውስጥ እሳት እሳት በነፍሴ ውስጥ ነዷል ነዷል ነፍሴ በኃያሉ እሳት ግላለች። ደግመን አሁን ከልብ ሁላችንም እጆቻችንን ዘርግተን ጸሎታችንም ይሁን። እንደውም እስቲ ዛሬ ይሄን መዝሙር እዚህ ይምጣ፣ ከፈለገ እኔም አጅበዋለሁኝ። ጥሩ ሰው ይውጣ። ግድ የለም ከኔ ጋር ታደርጋ፣ በዛውም ትጸልያለህ። ኦኬ፣ እንዘምረው። እሳት ነው ጩኸቴ እስክሞትም ፍላጎቴ ነፍሴ በኃያሉ እሳት ግላለች። አሮጌ ሰው ሞቷል፣ አዲስ ሰው ተተክቷል። ነፍሴ በኃያሉ እሳት ግላለች። በነፍሴ ውስጥ እሳት እሳት በነፍሴ ውስጥ ነዷል ነዷል ነፍሴ በኃያሉ እሳት ግላለች። በነፍሴ ውስጥ እሳት እሳት በነፍሴ ውስጥ ነዷል ነዷል ነፍሴ በኃያሉ እሳት ግላለች። One more time. እሳት እሳት ነው ጩኸቴ እስክሞትም ፍላጎቴ ነፍሴ በኃያሉ እሳት ግላለች። አሮጌ ሰው ሞቷል፣ አዲስ ሰው ተተክቷል። ነፍሴ በኃያሉ እሳት ግላለች። በነፍሴ ውስጥ እሳት እሳት በነፍሴ ውስጥ ነዷል ነዷል ነፍሴ በኃያሉ እሳት ግላለች። በነፍሴ ውስጥ እሳት እሳት በነፍሴ ውስጥ
ነዷል ነዷል ነፍሴ